የተባበሩት መንግስታት ስደተኞች ከፍተኛ ኮሚሽን ለሰሜን ኢትዮጵያ ጦርነት ስደተኞችና የውስጥ ተፈናቃዮች እርዳታ ለማቅረብ የገንዘብ እጥረት ገጥሞኛል አለ። መንግስት ከኦሮሞ ነጻነት ሰራዊት የደረሰበት ሽንፈት ለመበቀል በኦሮሚያ ክልል ንጹሐን እየገደለ ነው ብሏል ኦነግ ትላንት ባወጣው መግለጫ። በኢትዮጵያ ከሰሞኑ የተከሰቱ የሃይማኖት ግጭቶች ላይ ገለልተኛ ምርመራ እንዲደረግ የተባበሩት መንግስታት ድርጅት ጠይቋል። የመንግስት ባለስልጣናት ስለ ሀገራዊ ምክክሩ አስተያየት ከመስጠት እንዲቆጠቡ በይፋ ተጠየቅም። ጤና ይስጥልኝ ተመልካቾቻችን፣ የአልፋ ቴሌቪዥን ነው። ከዕለቱ ዜናዎች ጋር በቃሉ አለምረው ነኝ። ዜናዎቻችን ለመከታተል ያመቻችሁ ዘንድ like፣ subscribe እና comment ማድረግ በተለይም ደግሞ የደወል ድምፁን በመጫን ቤተሰብ እንድትሆን ጋብዛችኋለሁ። አብራችሁ ይቆዩ። ጋዜጠኛ ጎበዜ ሲሳይ ሚያዝያ 23 ዓለም አቀፍ የላብ አደሮች ቀን እየተከበረ በዋለበት ዕለት ማለዳ 4 ሰዓት ከሚኖርበት አያት ባቡር ጣቢያ አካባቢ ባልታወቁ የጸጥታ ኃይሎች ለጥያቄ ትፈልጋለህ በሚል መወሰዱ የተሰማው በነጋታው ሚያዝያ 24 የኢድ አልፈጥር ዕለት በማህበራዊ ድረገጽ ላይ በተለጠፈ መልእክት ነበረ። ታዲያ ጋዜጠኛው እስካሁን ድረስ 8 ቀናት ቢሆኑትም የት እንዳለ አልታወቀም። ጋዜጠኛው በጸጥታ ኃይሎች መወሰዱን ያሳወቀው ጠበቃው አቶ አዲሱ አልጋው ሲሆን መታሰሩን ማወቅ የቻለው ከጋዜጠኛው ታናሽ ወንድም በደረሰው የስልክ ጥሪ መሆኑን ለዋዜማው ተናግሯል። ጋዜጠኛ ጎበዜ ሲሳይ ባለትዳርና የሁለት ልጆች አባት ሲሆን ጋዜጠኛው በቅርቡ በተመሰረተው የራያ ልማትና ሰላም ማህበር ፕሬዚዳንት መሆን እያገለገለ ነበረ። ከመታሰሩ አንድ ቀን ቀደም ብሎ ከማህበሩ አባላት ጋር ስብሰባ ቢኖርበትም በአስቸኳይ ጉዳይ መገኘት እንዳልቻለ በስልክ እንዳሳወቃቸው የማህበሩ አባላት ለዋዜማ ተናግረዋል። አባላቱ በቀጣይ ቀን ማለትም ሚያዝያ 23 ረፋድ ላይ የተመካከሩባቸውን ጉዳዮች ለማሳወቅ ቢደውሉም ስልኳን ልነሳ እንዳላቸው ያስታውሳሉ። በዓለም ፕሬስ ነጻነት ቀን የጋዜጠኛው ስራ አስመልክቶ ጉዳይ እንደሚያሳስባቸው ከተናገሩት መካከል የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ፣ የኢትዮጵያ ሰብአዊ መብቶች ጉባኤ እንዲሁም የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር ናቸው። በጋዜጠኛው መሰወር ምክንያት ቤተሰብ መጨነቁን በመግለጽ የት አለ ስትል ዋዜማ የጠየቀቻቸው የአዲስ አበባ ፖሊስና የአዲስ አበባ ሰላምና ጸጥታ ቢሮ ምንጮች ምንም መረጃ የለንም ብለዋል። በሌላ በኩል የህግ ባለሙያዎች ጋዜጠኛ ጎበዜ ሲሳይ በርካታ መብቶቹ እንደተጣሱበት ይናገራሉ። ከተጣሱበት መብቶች መካከል በህገ መንግስቱ አንቀጽ 17 መሰረት ከህግ አግባብ ውጭ መያዙ፣ በህገ መንግስቱ አንቀጽ 19 ንዑስ አንቀጽ 3 እና በወንጀል መቅጫ ስነ ስርዓት ህጉ አንቀጽ 29 መሰረት በቁጥጥር ስር ከዋለበት ቀን ጀምሮ ባሉት 48 ሰዓታት በአቅራቢያው በሚገኝ ፍርድ ቤት አለመቅረቡ፣ ጠበቃውን እንዲያማክር አለመፈቀዱ፣ ቤተሰብ፣ ጓደኛ ወይም የሃይማኖት አባት እንዲያገኝ አለመፈቀዱ በጋዜጠኛው ላይ ከተፈጸመበት የመብት ጥሰት መካከል የሚጠቀሱ ናቸው ተብሏል። በስራ ላይ ያለው የኢፌዴሪ ህገ መንግስት አንቀጽ 28 ንዑስ አንቀጽ 1 ለምንም ዓላማ ይሁን በኃይል አስገድዶ ሰውን መሰወር ወይም ደብቆና ከእይታ አርቆ በተወሰነ ስፍራ ማስቀመጥ ይከለክላል። የብልጽግና መንግስት ግን ጋዜጠኛው ይህንን ዘገባ እስከተጠናቀረበት ድረስ በቅርብ ቤተሰብ ይሁን በጠበቃ ያለበት አለመታወቁ፣ የት እንዳደረገው አለመታወቁ ሌላው ጋዜጠኛው ላይ የተፈጸመ የመብት ጥሰት ተደርጎ ተወስዶበታል። ጋዜጠኛው ፍርድ ቤት ቀርቦ የክስ ዝርዝር ቀርቦለት ጥፋተኛ እስካልተባለ ድረስ ዋነኛ ጉዳያችን ጋዜጠኛውን ያሰረው አካል የት እንደሰወረው መጠየቅ ነው ይላሉ ሀሳባቸውን የሰጡ ሰዎች። ጋዜጠኛ ጎበዜ በሰሜን ኢትዮጵያ ጦርነት ወደ ሰሜን ወሎ በማቅናት የሰራውን ዘገባ ተከትሎ ከቀድሞ ድርጅቱ ኢሳት ቴሌቪዥን የስንብት ደብዳቤ እንደደረሰው በግልጽ የፌስቡክ ገጹ ማጋራቱ ይታወሳል። የጋዜጠኛው ጠበቃ አዲሱ አልጋ ለዋዜማ እንደተናገሩት ከሆነ የፊታችን ግንቦት 5 ኢሳት ቴሌቪዥን ላይ የመሰረተው ክስ ተከትሎ ምስክርነት ለመስጠት የፍርድ ቤት ቀጠሮ ነበረው። ጋዜጠኛው በተከታታይ ከሰራባቸው ኢሳት ቴሌቪዥን እና የእኛ ቴሌቪዥን ከተለያየ በኋላ በዩቲዩብ የአማራ ድምጽ የሚል ቻናል በመክፈት መረጃ ሲያደርስ ቆይቷል። ከዚህ ቀደም ጋዜጠኛ ታምራት ነገራ በተመሳሳይ ማንነታቸው ይፋ ባልተደረጉ የጸጥታ ኃይሎች ከአዲስ አበባ መኖሪያ ቤት ተወስዶ በድብቅ ታስሮ ቆይቷል። ከብዙ የቤተሰብ እንግልትና የሕዝብ አቤቱታ በኋላ አሳሪው የኦሮሚያ ክልል መንግስት ሆኖ እንደተገኘ ይታወቃል። ታምራት ነገራ ከወራት የግፍ እስር በኋላ በቅርቡ መፈታቱም የሚታወስ ነው። የተባበሩት መንግስታት ድርጅት በኢትዮጵያ ባለው ጦርነትና በተፈናቃዮች ላይ እርዳታ ለማድረግ የገንዘብ እጥረት ገጥሞኛል ብሏል። የተባበሩት መንግስታት ድርጅት ከፍተኛ ኮሚሽን ለሰሜን ኢትዮጵያ ጦርነት ስደተኞችና የውስጥ ተፈናቃዮች እርዳታ ለማቅረብ የገንዘብ እጥረት ገጥሞኛል ሲል በሰሞኑን ባወጣው ሪፖርት አስታውቋል። በትግራይ፣ አማራና አፋር ክልሎች ሰብአዊ ቀውስ እንደቀጠለ መሆኑን የጠቀሰው ድርጅቱ እስከ ቀጣዩ ታህሳስ ከሚፈለገው 205.4 ሚሊዮን ዶላር ውስጥ እስካሁን ያገኘው 31.2 ሚሊዮን ዶላር ወይም 15% ብቻ እንደሆነ ገልጿል። ከጦርነቱ ጋር በተያያዘ በሶስቱ ክልሎች 2.6 ሚሊዮን ተፈናቃዮች፣ ከ240 ሺህ በላይ ተመላሾችና ከ97 ሺህ በላይ ስደተኞች እንደሚገኙ ኮሚሽኑ አመላክቷል።
ኢትዮጵያ በገባችበት ጦርነት ምክንያት ለዓለም ራስ ምታት ከመሆኗ ባለፈም የራሷን ዜጎች እያሰቃየች ነው። የእርስ በርስ ጦርነቱ አሁንም ላይ የመቀጠል አዝማሚያዎች እየታዩበት ሲሆን ለእርዳታ እንኳን የሚያመች ሁኔታ አልተፈጠረም። በኢትዮጵያ ባለፉት 4 ዓመታት የቀጠለው የፖለቲካዊ ቀውስ የራሷን ዜጎች የምታሰቃይ ሀገር በርካታ ተፈናቃዮች፣ በርካታ እርዳታ ፈላጊዎችና ሞትን እንዲሁም መፈናቀልን በየዕለቱ የምታስተናግድ ሀገር ሁና ታይታለች። በዚህ ምክንያት ዓለም አቀፍ ድርጅቶች ራሱ በርካታ ድጋፎችን ቢያደርጉም የመሰላቸትና በዚህም ጉዳይ ላይ አጥብቆ ለመስራት ያላቸው እምነት እየላላ መምጣቱን፣ በተለይም ደግሞ በዓለም ላይ የተከሰተው ቀውስን ተከትሎ ለእርዳታ የሚያስፈልጋቸው ገንዘብ እጥረት እንደገጠማቸው በተደጋጋሚ ሲጠቅሱ የተባበሩት መንግስታት ድርጅት አንዱ ነው። ኦነግ መንግስት በኦሮሚያ ክልል በንጹሃን ላይ ጉዳት እያደረሰ ነው ብሏል። መንግስት ከኦሮሞ ነጻነት ሰራዊት የደረሰበትን ሽንፈት ለመበቀል በኦሮሚያ ክልል ንጹሃን እየገደለ ነው ሲል ነው ትላንት ኦነግ ባወጣው መግለጫ የከሰሰው። ኦነግ ባለፈው ቅዳሜ ጭምር በምስራቅ ሸዋ ዞን በድሮን ድብደባ በርካታ ሰላማዊ ሰዎች ተገድለዋል ብሏል። በሰላማዊ ኦሮሞዎች ላይ የሚፈጸመው ግድያ በአስቸኳይ ይቁም ሲል የጠየቀው ኦነግ መንግስት ሰራዊቱን ከኦሮሚያ ክልል እንዲያስወጣም ጠይቋል። ፓርቲው እየተፈጸመ ነው ላለው የንጹሃን ግድያም የአማራ ክልል፣ የሌሎች ክልሎችና ታጣቂዎች እንዲሁም የኤርትራ መንግስትን ጭምር ተጠያቂ አድርጓል። የፌዴራል መንግስት ኦነግ ሸኔን በሽብርተኝነት ከፈረጀ ጊዜ ጀምሮ በቅርብ ጊዜያት ውስጥ በተለይም ባለፈው አንድ ወር ውስጥ ከፍተኛ እርምጃ እየወሰድኩ ነው ይላል። ታዲያ በዚህ እርምጃ ላይ በርካታ ንጹሃን ሰዎች እየተገደሉ ነው የሚሉት ደግሞ ኦነግና ኦፌኮ ናቸው። ከዚህም አልፎ ሰብአዊ መብት ተሟጋቾችን በንጹሃን ላይ ግድያ እየተፈጸመ ነው ይላሉ። ነዋሪዎቹ ሰሞኑን ለቢቢሲ እንደተናገሩት ደግሞ ንጹሃንን ሰብስበው የጸጥታ ኃይሎች መግደላቸው የሚታወስ ነው። ነገር ግን ኦነግ አሁን ላይ እያለ ያለው መንግስት በንጹሃን ላይ ግድያ እየፈጸመ ያለው የኦሮሞ ነጻነት ሰራዊት ያደረሰበትን ሽንፈት ተከትሎ ነው ይላል። መንግስት ግን እስካሁን ድረስ በጦርነቱ ጉዳይ ላይ ያለው ጉዳይ የለም። በኢትዮጵያ ከሰሞኑ በተከሰተው የሃይማኖት ግጭቶች ላይ ገለልተኛ ምርመራ እንዲደረግ ተመድ ጠየቀ። ከሰሞኑ በሙስሊሞችና በኦርቶዶክስ ክርስቲያኖች መካከል በተፈጠሩ ግጭቶች ቢያንስ 30 ሰዎች መሞታቸውን እንዲሁም ከ100 በላይ ግለሰቦች ላይ የአካል ጉዳት መድረሱ በእጅጉ እንዳሳዘናቸው የተባበሩት መንግስታት ድርጅት የሰብአዊ መብት ከፍተኛ ኮሚሽነር ሚሼል ባሽሌት ባወጡት መግለጫ አስታውቀዋል። በጎንደር ከተማ ሚያዝያ 18 2014 ዓ.ም በቀብር ስነ ስርዓት ላይ ከመካነ መቃብሩ ውዝግብ ጋር በተፈጠረ ግጭት ከ20 በላይ ሰዎች መሞታቸውን እንዲሁም ከ150 በላይ ሰዎች ላይ የአካል ጉዳት መድረሱን የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት መግለጹ የሚታወስ ነው። በጎንደር የተነሳውን ግጭት ተከትሎ ሁኔታውን በተለያዩ ክልሎች ወደሚገኙ ከተሞችና ወደ ዋና ከተማው አዲስ አበባ የተዛመተ ይመስላል ብለዋል ኮሚሽነሯ በተቋማቸው ድረገጽ ባሰፈሩት መግለጫ። በጎንደር ሁለት መስጊዶች እንደተቃጠሉና ሁለት ደግሞ በከፊል መውደማቸውን መረዳታቸውን ኮሚሽነሯ በዚህ መግለጫቸው አስፍረዋል። የጎንደሩን ግጭት ተከትሎ በተከሰቱት አጸፋዊ ጥቃቶች በደቡብ ክልል ስልጤ ዞን ሁለት የኦርቶዶክስ ተዋሕዶ እምነት ተከታይ የሆኑ ግለሰቦች በእሳት ተቃጥለዋል። እንዲሁም አንድ ግለሰብ ተደብድቦ መገደላቸውንና አምስት ቤተ ክርስቲያኖች ተቃጥለዋል ብለዋል። በደባርቅ እንዲሁም በአፋር ክልልና ድሬዳዋ ተጨማሪ ሁከት መኖራቸውን አስፍረዋል። በደባርቅ ከተማ ሚያዝያ 20 2014 ዓ.ም ሁለት መስጊዶች እንደተቃጠሉና የአማራ ክልልና የእስልምና ጉዳዮች ከፍተኛ ምክር ቤት መግለጹ የሚታወስ ነው። ለሰዎች መጥፋትና ለእምነት ተቋማት መውደም ጥፋተኛ የሆኑ ግለሰቦች በሕግ እንዲጠየቁ ማድረግ ተጨማሪ ጥቃቶችን ለመከላከል አስፈላጊ እርምጃዎች እንደሆነ አጽንኦት ሰጥተው ተናግረው ነበረ። ከእነዚህ ሁከቶች ጋር በተያያዘ ቢያንስ በአራት ከተሞች ከ578 የማያንሱ ግለሰቦች በቁጥጥር ስር መዋላቸውን ፖሊስ ማስታወቁን በመግለጫው ሰፍረዋል። በቁጥጥር ስር የዋሉ ግለሰቦች የፍርድ ሂደታቸው ያለ አድሎና የዓለም አቀፉን የሰብአዊ መብቶች ሕግ መሰረት በተከተለ መልኩ ፍትሐዊ እንዲሆን ጠይቀዋል። በሃይማኖቶች መካከል ተመሳሳይ ግጭቶች እንዳይፈጠሩ ለመከላከል መንግስት ተጎጂ ህብረተሰቦችን፣ ከጥቃቱ የተረፉ ግለሰቦችን ትርጉም ባለው መልኩ ባሳተፈ መልኩ ለእነዚህ ሁከቶች መፍትሄ መስጠት እንዳለበት መልእክታቸውን ኮሚሽነሯ አስቀምጠዋል። ተመድ በጎንደርና ሌሎች ከተሞች ላይ ከተነሱ ግጭቶች በተጨማሪ ሚያዝያ 24 በአዲስ አበባ በኢድ ሶላት ወቅት ግርግር ተነስቶ የነበረ ሲሆን ከዚህም ጋር ተያይዞ ግንባር ቀደም ተሳታፊ የተባሉ 76 ግለሰቦች በቁጥጥር ስር መዋላቸውን መንግስት አስታውቋል ነው ያለው። በዚህም ሁከት በጸጥታ አካላት ላይ የአካል ጉዳት እንዲሁም በህዝብ እና በመንግስት ተቋማት ላይ ጉዳት መድረሱም ተዘግቧል። በተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ኮሚሽነር ሚሼል ባሽሌት ግን በኢትዮጵያ የሃይማኖት ግጭትን መንግስት በስርዓት ሊይዘው ይገባል ብለዋል። የመንግስት ባለስልጣናት ስለ ሀገራዊ ምክክሩ አስተያየት ከመስጠት እንዲቆጠቡ ተጠየቀ። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት የመንግስት ባለስልጣናት የሀገራዊ ምክክሩን ሂደት አስመልክቶ አስተያየት ከመስጠትና ጥርጣሬን የሚያጭሩ መልእክቶችን ከማስተላለፍ ይቆጠቡ ነው ያለው።
ዓመታዊ ጠቅላላ ጉባኤውን ያደረገው ምክር ቤቱ ሀገራዊ ምክክሩን አስመልክቶ ለሰዓታት የቆየ ባለሙያዎች የታጀበ ውይይት ካደረገ በኋላ በአብላጫ ድምፅ ሀገራዊ ምክክር ኮሚሽኑን በመደገፍ በሰሞኑ አጽድቋል። ሐሙስ ሚያዝያ 27 ቀን 2014 ዓ.ም 53 የፖለቲካ ፓርቲዎች በተገኙበት ጠቅላላ ጉባኤውን ያደረገው ምክር ቤቱ በጉባኤው መጨረሻ በሰጠው የአቋም መግለጫ ከሀገራዊ ምክክር ኮሚሽኑ ምስረታ ማግስት ጀምሮ በመንግስት አካላት በኩል የታዩ የግልጽነት ጉድለቶች በሂደቱ ላይ ጥርጣሬ እንዲፈጠር አድርገዋል ብሏል። ምክር ቤቱ ሀገራዊ ምክክሩን ከምርጫው አስቀድሞ ለማስጀመር ከፍተኛ ጥረት እንዳደረገ ጠቅሶም፣ ይሁን እንጂ መንግስት ለጉዳዩ በሰጠው ዝቅተኛ ቦታና ትኩረት ብሔራዊ ምክክሩ ሳይጀመር ወደ ምርጫ ከመገባቱ ባሻገር ሀገራችን ወደ ለየለት ጦርነት ገብታለች ነው ያለው። ባለፉት ወራት ውስጥም ኮሚሽኑ የማቋቋም ስራን ሲያስተባብሩ የነበሩ የመንግስት አካላት ለፖለቲካ ፓርቲዎች ስጋትና ጥያቄ በቂ ትኩረት ሳይሰጡ ኮሚሽኑ የማቋቋም ስራውን በአጭር ጊዜ ማገባደዳቸውን ጠቁሟል። አንዳንድ የመንግስት ባለስልጣናት ሀገራዊ ተሳታፊ አጀንዳዎችና ሌሎች ተያያዥ ጉዳዮችን አስመልክቶ አስተያየት ከመስጠትና የሂደቱን ገለልተኛነት አስመልክቶ ጥርጣሬ ሊያጭሩ የሚችሉ መልእክቶችን ከማስተላለፍ እንዲቆጠቡ ጠይቋል። አክሎም የሀገራዊ ምክክር ኮሚሽን ተቋቁሞ ባለበትና ኮሚሽነሮች ተመድበው ስራ በጀመሩበት በአሁኑ ወቅት የመንግስት ባለስልጣናት ሂደቱን አስመልክቶ የሚሰጡት አስተያየት እንዲቆም በማለት አሳስበዋል። ምክር ቤቱ ለአንድ ቀን ባደረገው ጠቅላላ ጉባኤ ላይ ዓመታዊ ሪፖርቱን ከማቅረብና ሀገራዊ ምክክሩን አስመልክቶ አቋም ከመያዝ ባሻገር አዲስ የስራ አስፈጻሚዎች ለመምረጥ እቅድ ይዞ ነበረ። ይሁንና ሀገራዊ ምክክሩ ላይ አቋም ለመያዝ የተደረገውን ውይይት አብዛኛውን ጊዜ በመውሰድ አዲስ ስራ አስፈጻሚ አባላትን ሳይመረጡ ጉባኤው ተበትኗል ተብሏል። ተመልካቾቻችን፣ የአልፋ ቴሌቪዥን ነው። በቃሉ አላምራው ነበርኩ። መልካም ጊዜ እመኛለሁ።